ትናገሪያለሽ? አትይማ።
አልልም።
በዛ መልኩ ነው። እንደውም ከዕባ ነቢ ስ ሰለም ሐጀር አልአስወድ የምትባላለች፣ ዑመር ብን ኸጣብ ረዲየላሁ ዐንሁ እዛ ቦታ ላይ ቁጭ ብሎ አንተ ድንጋይ ነህ፣ ከድንጋዮች ጥቅም የለህም፣ ነቢዩ ሲስሙ ባላይህ ኑሮ አልስምህም ነበር ይለዋል። ስለዚህ አምላክን በዛ መልኩ መናገር እንዴት ይታያል ስትይ ብዙ ሙስሊሞችና ክርስቲያኖች በዛ መልኩ አያስቡትም። አምላክን አይጠቅም አይጎዳም ብሎ አይናገርም። ስለዚህ ድንጋይ ነው። ግን ለምንድን ነው ሲባል አምላክን ትእዛዝ መፈጸም አምልኮ ተብሎ ይጠራል። አምላክ ሂጅ ካለሽ ትሄጃለሽ። መሄድሽ ምንድን ነው? የአምላክን ትእዛዝ ማክበር ይታያል አይደል? ነይ ካለሽ ትመጫለሽ። የአምላክ ትእዛዝ ይባላል። ይሄ ነይ ሲልሽ አለመምጣት የአምላክን ትእዛዝ አለመፈጸም ነው። መምጣትና መሄድ ጋር ሳይሆን ትእዛዝ መፈጸምና አለመፈጸም ጋር የሚገናኝ ነገር ነው። ስለዚህ የአምላክን ትእዛዝ ለምሳሌ ጹም ይባላል። እጾማለሁ አልጾምም ማለት አለመጾም መብት ነው አይደለ? የፈለገ ሰው አለመጾም ግን የአምላክን ትእዛዝ አለመፈጸም ነው አይደለ? መጾምስ የአምላክን ትእዛዝ መፈጸም ነው አይደለ? ከመፈጸምና ካለመፈጸም አምላክ ምን ይጠቀማል ባንቺ?
ምንም።
ግን ትእዛዙን በማክበርሽ ምን ይላል? አንቺ ትልቅ ቦታ ይሰጥሻል ማለት ነው። ትእዛዙን ባለማክበርሽ ግን ትክክለኛ ቦታ ትክክለኛ አይደለም፣ ከአምላክ ትእዛዝ ውጭ ወጣሽ ነሽ ብሎ ያስባል። ስለዚህ for that ማለት ስለዚህ የአምላክን ትእዛዝ መፈጸም አምልኮ ስለሚባለው ዒባዳ የሚባለው ለዚህ ነው። ዒባዳ የሚባለው በእስልምና አምላክ ያዘዘው ነገር ብቻ ነው። አምላክ ካላዘዘው አንድ ነገር አምልኮ አይባልም። እሺ፣ ከዛ አንጻር ነው። ያው ጥያቄ እንደመለስ ተስፋ እናደርጋለን።
አመሰግናለሁ። ማለት እኔ ማለት የምፈልገው በመጨረሻ ጥያቄም አይደለም፣ ማለት የምፈልገው ቅድምም ስገባ መጀመሪያ ለአዲስ ነግሬያታለሁ። ማለት እኔ ሁለት account አለኝ። የሚገርምህ ትክክለኛ ስሜ ትዕግስት ነው እየተናገርኩ ነው። ማለት comment አይቼ ደንግጬ ነው። እኔ ለመጀመሪያም ጊዜ ስለሆነ ይሆናል live ላይ የገባሁት እና ደነገጥኩ። ገባህ አይደለ? እኔ ማለት የራሴ ህይወት ነው የምኖረው። ሰውን አከብረዋለሁ እንጂ I don't care ስለማንም ሰው ማለት ነው። This is my life፣ ገብቷል። እና አይ ትቻቸዋለሁ እና ግን እንትን ነው የምልህ፣ በእኔ መስለም እኮ ማንም አይደለም፣ እኔ ነኝ የምጠቀመው። ገብቷል አይደለ? First እኔ ነኝ ተጠቃሚ የምሆነው እና ምንድን ነው እኔ እንጃ ግራ ገብቶኝ ነው የሆነ comment አየሁ ምናምን እና ደነገጥኩኝ። የምልህ እሷ ትዕግስት ብዙ ነገር አየሁና ደንግጬ ነው ብቻ አረ ነው።
አይ አንቺ ከራስሽ ጋር ትኩረት አድርጊ። አምላክን ለማወቅ ሞክሪ። አምላክን ማወቅ ትልቅ ጥቅም ነው። ያለ አምላክ መኖር ከባድ ነው። ጊዜ መስጠት የሚያስፈልገው ጉዳይ አይደለም። ያለ አምላክ ህይወት ጨለማ ነው።
እውነት ነው። ተረጋግቼ እመልሳለሁ።
እዚህ ጋር የሆነች አንድ መጨመር የምፈልጋት ነገር፣ ክርስቲያኖች ያው በውስጥ መጥተው ይረብሿታል I think። ለዚህ የሆነ ነገር እንድትነግሯት ነበር።
ይሰማል?
እየሰማሁ።
አዎ ይሰማል።
አንቺ ምንጊዜም ለራስሽ ለህሊናሽ ደስ የሚልሽን፣ ያለ አምላክ መኖር ጨለማ ነው። ህይወት ትርጉም ታጣለች። ስለዚህ ማንም የፈለገውን ከመናገር የፈለገውን ይናገር። አንቺ decision ሽን በራስሽ ወስኝ። አምላክን አስበሻል፣ አምላክን አውቀሻል። አምላክን ደግሞ ማምለክ የሚባለውን ነገር ማየት አለብኝ ብለሽ ለምታስቢ አምላክ አግራለሽ። እኔ የምልሽ እሱ ነው የሚያገራው፣ እኛ አይደለንም። ግን ለውመተ ላኢም የሚባል ነገር አለ እስልምና። ለውመተ ላኢም እንደሆነ ታውቂያለሽ? የወቃሽን ወቀሳ ለመስማት፣ በራስ ጉዳይ ላይ የወቃሽን ወቀሳ ለመስማት። ስለዚህ ያው የምር አምላክን ማወቅ ጥሩ ነው። ቀጥተኛው መንገድ ትመረኝ አላህ እንምላለን። እኛ ሰበብ ነን። በነገራችን ላይ እንዲህ ነው እንደዛ ነው እንደዚህ ሁኜ እንደዚህ ሁኜ የሚባል ነገር የለንም እስልምና ላይ። ሰው ወዶ ፈቅዶ ደስ ብሎት አምላክን ማምለክ አለበት። ኢስላም አብዛኛውን ጊዜ ከልብ ጋር የተገናኘ ጉዳይ ነው። ለምሳሌ አንድ ሰው ሲጾም፣ እሺ ዮርኒ ቀጥይ፣ መቀጠል ትችላለሽ።
ሁዳ ለአንቺ ነው mic free ያደረጉት፣ ግን ኡስታዝ ሀሳብ
አይ ችግር የለውም፣ እሱ ታውራ እና ቀጥል። ከታች ሆና ያደምጡኛል፣ ችግር የለም።
እሺ ሁዳ አለሽ? ሁዳ ቀጥይ።
አይ ጨርስ፣ እርሳ ጨርስ፣ ይቅርታ።
እሺ እኔ አንድ ደቂቃ ላውራ እና የኢስላም ትእዛዛቶች የሚፈጸሙት ከራስ ጋር ነው። ለምሳሌ አንድ ሰው ሲጾም ለራሱ ለብሎ አምላክን ፈርቶ ካልጾመ ተደብቆ ሄዶ መብላት አይችልም? አይችልም? ይችላል እኮ። ግን ከአምላክ ጋር ለአምላክ ብለሽ ለፈጣሪ ብለሽ አምላክሽን ወደሽው ፈቅደሽው ስታመልኪው ግን ሰው አየሽ አላየሽ ምንም ትርጉም ሳይሰጥሽ ብቻሽን ሆነሽ እየተራብሽ ትጾሚያለሽ አይደለ? አብዛኛው ሙስሊሞችን ያቸው እስቲ 1.6 ሚሊዮን ሙስሊም ተገዶ አይደለም የሚጾሙ። ተገዶ ቢሆንም ሁሉም ያፈጥር ነበር። መንግስታዊ አዋጅ ቢሆን ጹም የሚባል ቤቱ ሂዶ ውሃ አይጠጣም እንዴ? ይጠጣል እኮ። ግን ለአምላክ ፈቅደሽ ወደሽ ስትገዢ የሚያየኝ አምላክ አለ ብለሽ ስለምታስቢ there is no በቃ ማንም ሰው ምንም ቢናገር ከመጾም ወደ ኋላ። መራብ እኮ ትክክል አይደለም። ይከብዳል እኮ መራብ መጠማት ችግር እኮ ነው። ሰው ለምን ይራባል መብላት እየቻለ? አምላክሽን ወደሽው ፈቅደሽው ስለምናመልከው እኛ አምላካችን ወደነው ፈቅደነው ስለምናመልክ ህፃኑ ልጅ እየተራበ ይጾማል። ስለዚህ ኢስላም ከልብ ጋር የሚገናኘው እና እኔ ብዙም ሰው እንደዛ ላይ አይደንቀኝም ብዬ ነው። እና አላህ ቀጥተኛው መንገድ ይምራሽ። የልብ ሰው ብትሆን
ያው first day ስለሆነ ነው።
አብሽሪ አብሽሪ። ሌሎች መቀጠል ትችላላችሁ። መልካም ጊዜ።
ሁዳ አለሽ? ሁዳ ቀጥይ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። አፉ አቡ ይቅርታ በጣም እንትን ነው። አይ ችግር የለውም ሁሉም ብለውሻል። Normally like ትንሽ ነገር ልጨምርልሽ ብዬ ነው። ይሄ የገቡሽ ነገሮች transition ላይ ያለው ነገር already ወደ near ስትሆኚ ደግሞ እንደዚህ ጥቅሶች እየመጡ ምናምን የሚረብሹሽ ከሆነ normally ይሄ መጀመሪያ ስለ ማለት አላህ ስብሐነ ወተዓላ ብቻ አንድ አምላክ እንደሆነ እና ነቢዩ መሐመድ ደግሞ ሰለላሁ ዐለይሂ ወሰለም የአምላክ መልእክተኛ እንደሆኑ ከገባሽ በኋላ ያለው ነገር ማለት like ይሄ ከአላህ የመጣ ቃል ነው እና ብለሽ ካመንሽ በኋላ ያለው ነገር በጣም በ process የምንማረው ነገር ነው ብዬ አምናለሁ። እና foundational የሆነ knowledge ከገባሽ እውነት ነው ልልሽ ፈልጌ ነው። ይሄ የገባሽ ነገር ገባኝ። ይሄ እስልምናን እንድትቀበዩ ያደረገሽ ልብሽ ላይ ያለው ያ እውነት እውነት ነው። Like ጥቅሶች ስለመጡ ወይም ያልገቡሽ ሀዲስ ማለት በጣም ሰፊ ነገር ነው እና ከዛ የሆነ ነገር አምጥተው ስለነገሩሽ እና የሆነ ቦታ ስላልገባሽ ያንን ነገር ጥያቄ አያደርገውም by itself። ምክንያቱም አላህ ስብሐነ ወተዓላ ብቻውን አምላክ ነው። እስላም ደግሞ only religion ነው ለሰው ልጅ፣ ለእኛ ደግሞ በዚህ ትውልድ ላለን ሰዎች የተሰጠ religion ነው ብለሽ ካመንሽ፣ ያ ነገር ልብሽ ላይ ቦታ ካለው፣ ካገኘሽ፣ ለአንቺ ከገራልሽ ያ እውነት ነው። ያ እውነት ለአንቺ እውነት ነው። ይሄ additional ይሄ የሚባሉት ነገሮች ምናምን እንትን በያት ብቻ አንቺ መጀመሪያ like ይሄ ድምፆችን እንዳለ ዘግተሽ አንቺ ከራስሽ ጋር እና እነዚህ ነገሮች foundationally ገብቶሽ ከሆነ ከዛ ውጭ ያለው እንዳልሽው ቅድም ብዙ ነገር የሚብራራ ነገር ነው። ማለት በቃ ቀስ እያልሽ የምትማሪው ነገር ነው። እኔ እሺ ቁርአን ያላህ ቃል ነው ካልኩ በኋላ ብዙ ነገር ሳነብ ላይገባኝ ይችላል። Of course I will come and ask them። የገባው ሰው በጣም ብዙ ኡስታዞች አሉ። አልሐምዱሊላህ እየመጣሽ መጠየቅ ትችያለሽ። እና ይሄ በቃ ብቻ ሁለቱም ነገር አላህ በተውሂድ ወይም አላህ አንድ ነው፣ አይወልድም አይወለድም፣ እሱ ብቻ ነው ሊመለክ የተገባው የሚለው እና ነቢዩ መሐመድ ደግሞ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ መልእክተኛ ናቸው የሚለው ነገር ከገባሽ ከዛ በኋላ ያሉ ሀዲሶች ምናምን ከዛ ስር ስለሆነ አሁን የአላህ መጽሐፍ ነው ካልሽ በኋላ የሆነ ነገር ባይገባሽ እንኳን በቃ ስላልገባሽ ነው እንጂ ያ ነገር by itself problem ኑሮበት አይደለም። እና እሱን ልነግርሽ ብዬ ነው። ጀዛኪላህ ኸይር ሁላችሁ።
አመሰግናለሁ። ማለቴ ትላንት አዲስ የሆነ ሰው ምን አለኝ መሰለሽ፣ መስለም ፈልጋለሁ ስለው ሰልመሽ የለ እንዲ አለኝ። ማለት ሸሃዳ ነው ያልያዝሽው ሰልመሽ አለ አለኝ። የምሬ ነው የምነግርሽ። እና አዎ ሰው ምንድን ነው ያው ለሚመጣው ነገር እኮ ያው risk ትወስጃለሽ፣ ችግር የለውም። ያው የህይወትሽ ጉዳይ አይደለ። ማንም ስለ አንቺ አይሞትም። ማንም በአንቺ ስራ የሚቀጣልሽ ሰው የለም። እኔ በዛ ምናለው። እናቴ እንኳ ብትሆን በእኔ አትቀጣም። እኔ ነኝ በራሴ ስራ የምቀጣው። ገብቶሻል አይደለ? በዛ ብዙም አላሳሰበኝም።
እንደው እሰማ ይሆን እንደው እድሉን ባገኝ
ይሰማል።
አመሰግናለሁ። ያው እዚህ ጋር እኛ ምን እንደዚህ የምንረባረበው ለምታዩትም ሰዎች የነፍስ ጉዳይ ስለሆነ ነው። ስራችንን ትተን እንቅልፋችንን ትቶ ግማሹ ምናምን እንጂ gain የምናደርገው ነገር ምንም ነገር የለም። Only gain የሚደረገው የአንቺ ነፍስ መዳን ብቻ ነው። እውቀትም ቢሆን አልኩሽ እኮ እኔ ቢቻል ቆንጥጬ ሰውን ኧረ wake up ብል ደስ ይለኛል። Wake up እኛ የሰዓቱ የጊዜው ባለቤት አይደለንም። ጀግና ለምንለው ሞት ሊያሸንፍልን የሚችል ነገር ወደ ፈጣሪ መጠጋት ብቻ ነው የሚለው only አንድና አንድ ብቻ መንገድ ነው። ያ ደግሞ ሻሃዳ ነው የሚለው ሲገባኝ በጣም like የተመጻደቅኩባቸውን ነገሮች ሁሉ ነው ጥዬ ወደዚያ የፈረጠጥኩትኝ እስከሚገባኝ ድረስ። Like ያ sense አላል ያልጠየኩት ሰው የለም። ዓለም ላይ እውቀት በቃ ኡስታዞችን ንገሩኝ ያ sense እንዲሰማኝ እውቀት የምትሆን እንዳለ ጥያቄዎች raise ያደረኩትኝ ግን only እውነት ራስሽን የምትወጂ ከሆነ እዚህ ዓለም ላይ ያለው ነገሮች ሁሉ doesn't matter፣ ነፍስሽ እና ነፍስሽ ብቻ ናት ልትድን የሚገባው። ገባሽ? ሙስሊምም ሆነሽ ድጋሚ እንትን ብለሽም ከነበረ አሁንም ነች ቢባል አንቺ you're born ቀልብሽ ሰልሟል አይደል? ብዙ ወንድሞችን ገጥሞኛል። ብዙ ጓደኞችንም አግኝቻለሁ። እንደ እውቀት እንደ አንቺ journey ብቲ ዳጊ ብቲ ልዘረዝርልሽ እችላለሁ። በጣም ብዙ ጓደኞችን ያገኘሁበት journey ነው። አንቺንም የማየው ወደዛ አይነት journey ውስጥ ነው ያለሽው። Like ራስሽን almost ፈልገሽ አግኝተሽዋል። እውቀቱንም እውቀቱን ታውቂዋለሽ። ቁርአንን ቢሉሽ ቁርአንን ጥግ ድረስ አሁን የማንበብ opportunity የምታገኝ እስልምና in general አንድና አንድ ብቻ ነው። ፈጣሪሽ አንድ መሆኑን አላህ መሆኑን ማለት አንድ ፈጣሪ ብቻ እንዳለሽ ማመኑ ራሱ you're Muslim in general the whole ነቢያቶችን ደግሞ መቀበል ሌላ መንገድ ስለሆነ ማለት ነው። So only ያችን ቃል ላለማለት ብለን hesitate የምናደርገው ነገር ትዕቢት ነው። I'm sorry፣ ሌላ ነገር አይደለም። ተብተን ነው because ፈጣሪን የሚያክል ነገር ሰማይና ምድርን የገዛ ሁሉንም የኔን ይቺ የሚያንቀሳቅስ ፈጣሪ ላይ ነው ከአንተ ጋር ቀጠሮዬ ሲገባኝ ነው። ቅድም እንዳልኩሽ ነው፣ ሳቀው ነው፣ ልቤ ሲገራ ነው፣ እንደዚህ ሰው ነው እያለን ነው የምንመጻደቀው ማለት ነው። ያ ትዕቢታችንን ተንፈስ ማለት ያለብን ምንድን ነው? እኛ ከየትኛውም በልጣለን። እኛ ዓለም ላይ ካሉት እውቀት ካላቸው ከየትኛውም በልጣለን። ፈጣሪ ስለወደደን ነው እንጂ ገብቶሻል። Like አንቺ አለ የሚባሉትን እውቀቶች እዚህ ጋር ልብሽ ጋር ካልገባ አልገባም ነው በቃ። ከገባ ግን ደቂቃዎች እንትን አይሉሽም። Like you just eager አይነጋልሽም እኮ። እኔ ከብዙ ሰዎች ጋር አብሬ 3 ቀን ምናምን ሳንተኛ because እንቅልፍ ነው የሚያጡት። Literally አንዱ እውነት ገብቷቸዋል። ያ እውነት ከገባሽ I promise you አተኝም። ካልገባሽ ግን አሁንም ቢሆን እዛ ውዥንብሩ ስለሆንሽ matter የሚያደርገውን ፈጣሪን ቀጥሬዋለሁ ካልሽ አተኝም። እውነት ሀቅ ነው የምነግርሽ። ከአንቺ ጋር አራት አምስት ስድስት ሰባት ሰዎች እዚህ ጋር እንግዲህ እኔ ከሰለምኩ 3 ወሬ ነው አይደል? ከብዙ ሰዎች ጋር እንቅልፍ ሳንተኛ ከርመናል። Because በቃ now you're awake, awakening your mind now is awake, now you start seeing. After you see the truth እንዴት ነው የምትጨፍኘው? እውነትን አይተሻል፣ እውነትን ቀምሰሻል። አውቀሽ ካልካድሻት በስተቀር መቼም
3 day and we have and share with you.
ሰው ከሁሉ ነገር በላይ እኔ ያልኩሽ እኮ እህቴ የሆነሽ አንቺ ሻሃዳ ይዘሽ ቢሆን አይ አይደለም እንደዚህ ወገንም ሆነሽ እኔ ችግር የለብኝም። ዋናው ዋናው ነጥብ ምንድን ነው መሰለሽ? አንቺ ዳኝልኝ፣ ገባሽ? እንቅልፍ አትጪ። እውነተኛው መንገድ ካወቅሽ አሁን አንቺ አውቀሸዋል። ቀልቤም ሰልቧል። Literally you wanna become Muslim ያሹ ነገር እንዳል በቃ አላህ ያግራልሽ ነው። እኛ እውቀትን ልንሰጥሽ እንችላለን፣ ለሚባለውን ነገሮች ልናውረ እንችላለን። እኔ ካልሽኝ 5 ቀን አንተኛ ብትይ ችግር የለብኝም። አንቺ journey ነው ካልሽ ግን እውነቱን ካወቅሽ በኋላ ግን we being ignorant, I'm sorry, like we just ከፈጣሪ ጋር ማነን እና እኛ ምንተብተው ትብኢት ካልሆነ እንዳልኳችሁ I'm sorry for my ትንሽ አንዳንድ ጊዜ ከሌሎች ሰዎች አንቺ ትቆጫለሽ ይሉኛል። አዎ እቆጣለሁ። Because if you know the truth አንቺ ላይ ካልተቆጣሁ ማለቀው የማያውቁ ከሆነ አስታምማለሁ፣ እንዲያውቁ ጊዜን እሰጣለሁ፣ አብሬ ሄዳለሁ። It doesn't አውቄዋለሁ ፈጣሪ አላህ ነው ግን ካሉ በኋላ አዎ ከአንድ ፈጣሪ ውጭ የለም ካሉ so what are you waiting for? ማንን ነው የምጠብቂው? ማለት እኔ አትደገፊኝ፣ ሰው ነኝ፣ ዝም ብለን ዛሬ አይተሽ ነገ አታገኝኝ። አቡኪ ብትይ ያለውን ጥያቄ እንዳለ መልሶልሽ ሊተኛ ይችላል። ለእሱ እረፍቱ ነው፣ መልሱን ሰጥቶሻልና። ኡስታዝ ቢመጡ መጽሐፍን ከተፍሲሩ ጋር አብላልተው ሊመልሱልሽ ይችላሉ። ልብሽ ጋር ቅድም እኔና አንቺ ስንጀምር ምንድን ነበር conversation ኣችን? ለነቢያችን ሰለላሁ ዐለይሂ ወሰለም ቁርአን እንዴት ወረደላቸው የተባባልነው ተግባብተናል አይደል? እኔና አንቺ ምናልባት ሌሎቹ እንትን ካለ እኔና አንቺ ያቺን sense ተግባብተናል። ያ ልብሽ ክፍት ነው ወይ? ያንን ለመክተት is it open? Is it ክፍት ነው ወይ? ያ እውነት የፈጣሪ ነገር እንዲገባው ተከፍቷል ወይ ነው። በተዘጋ ነገር የፈለገ ቢደበደብ knock ቢደረግ እኮ just pour it down ድንጋይ ላይ ቢፈስበት አይገባም። ግን ከረጠበ ውስጥ እየገባ soak እያደረገ የራሰ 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 ነው የሚመጣው። So you become soft to it። አሁን ግን አንቺ you soft ነው፣ soft ሆነሻል already። What is it? የማይገባኝ point ያ ነው። እንደ እህቴ መመክሽ እኔ ጋር መተሻልና please አትተኙላ።
በቃ like 'cause ያንን ነገር ሳታደርጊ don't go to sleep 'cause you know the truth ነው፣ እውነትን አውቀሻል። ስለዚህ አላህ ያግራልሽ። አላህ already መርቶሻል። አልመራሽም አልም፣ ጆሮሽም ሰምቷል፣ ቃሉንም አውቆታል። ዱዓ ብቻ ነው ማድረግ።
ልክ ነሽ። አሁን እንትን ነው አዲሴ፣ በመጨረሻ ዞሮ ዞሮ እኮ እንትን ነው፣ ዞሮ ዞሮ እኔ አሁን ባላህ አንድነት አምናለሁ። አይወልድም አይወለድም፣ I believe ሻሃዳ መያዝ ነው አይደል የቀረኝ። በነቢዩ ሙሐመድ ነብይነት አምናለሁ። የአላህ መልእክተኛ እንደሆኑ አምናለሁ። ግን አሁን እኔ ሰው ያስፈልገኛል ብዬ አምናለሁ። አረ ነው ምናልባት ፈርቻለሁ፣ ገብቶሻል? አላመንኩም አይደለም፣ ፈርቻለሁ ነው። አሁን ለምሳሌ በቃ ሰለምኩ ብለን ሻሃዳ ይዤ ስራዬ ብቻ መስራት አልፈልግም። Just ከኔ በተሻለ አሁን ነቢል በጣም የሚገርም ካልተሳሳትኩ ቁርአን በሀፍዙ ምናምን እያየሁ መሰለኝ ካልተሳሳትኩ። አዎ፣ እና በጣም ነው በቃ ደስ ያለኝ። እና like እንደዚህ አይነት ሰው ይረዳሻል፣ አጠገብሽ አላህ ነው የሚረዳሽማ፣ ግን ሰው ያስፈልግሻል። ገብቶሻል? አንቺ የምታውቂውን ነገር እኔን ካላስረዳሽኝ በእምነቴ ጠንካራ ልሆን አልችልም። ገብቶሻል? የመጣሁበት ማህበረሰብ አለ፣ ያደግኩበት ማህበረሰብ አለ፣ የሰዎች ጫና ይኖራል። ገብቶሻል አይደለ? ሰው strong የሚያደርግህ ሌላ ሰው ነው ከፈጣሪ ቀጥሎ። ገብቶሻል? እና ሰው ያስፈልግሻል። እኔ ብቻዬን ነኝ። አሁን እንደዚህ በማድረግ ብዙ ነገሮች ማለት ብዙ ነገሮች አሉ። ይሄ ነው የማልልሽ ነገሮች I know፣ ግን ሰው ያስፈልግሻል ከአንቺ በተሻለ አሁን አንቺ ትቀድሚኛለሽ።
Contact አድርጉ። Contact አድርጉ። አዲስ አንድ ይቅርታ፣ በውስጥ contact አድርጉ። እሺ ይቅርባትና በውስጥ contact አድርጉ። በቃ normally ምስካሪውንም መስክራለች። አላህ በዚህ አይነት ሁኔታ ከሄደችም አላህ ያደርገው።
አላሁ አክበር። በጣም ነው ደስ የሚሉት እንደዚህ አይነት ሴቶች፣ ራሳቸውን የሚያውቁ ሴቶች ሲገጥሙኝ። አንድ ነገር ብቻ ልበልሽ እና እንዳልኩሽ ነው፣ አላሽሞነሙንልሽም ልክ እንደ ሙስሊሞች በቃ like አሁን ልትይዢ ነው ብርሃን ሁሉንም ለምድር ነገር ምናልባት fall apart የሚያደርግበት ደረጃ ደቂቃም ሊሆን ይችላል። Because እውነት ሲገለጥ ውሸት እንዳለ ደግሞ ፍርስርስ ማለት ስለሚጀምር የዛን ሰዓት ውሸትን የያዘ ዙሪያሽ እንዳለ ምን ያደርጋል? መጀመሪያ ፍርስርስ ነው የሚለው፣ ድብልቅልቁ ነው የሚወጣብሽ። ግራ ነው የምትጋቢው። እንደዚህ ነበር እንደ already ድሮ ኖሮ የለ እንደ አሁን what happened ምናምን ወደምትይው ልትገቢ ይችላል። ግን እውነተኛው እውነት ነው በቃ ነው። እኛ አንድ ቃሉ ጊዜ ሞድ "Truth shall set you free" ይባላል አይደል? ነፃ ሊያወጣሽ የሚችለው የአንድ እውነት ነው። ከዛ ውጭ ምንም እውነትም የለም። ሶስትም አራትም አምስትም የለም። እኔ ብሸነግልሽ ማንም ቢሸነግልሽ ምን አይደለም። እስልምና ደስ የሚለው የ big community ነው። ቡና ጠጡ community አይደለም። ለአይ ላይ ላላ ለሚለው ለአንዱ ላላ ብሎ የምንዋደድ፣ ለአንዱ ላላ ብለን that's only biggest community። መደገፍ ብቻ ሳይሆን እንዳልኩሽ ነው። ምናልባት ያሹ ዓለም የውሸቱ ዓለም ግን ይፈርሳል መጀመሪያ። ያ የውሸቱ ከፈረሰ በኋላ ነው እውነተኛውን ፍቅር፣ እውነተኛውን ህይወት፣ እውነተኛ የአንቺ ልብሽ ራሱ መከፈት ይጀምራል። You start seeing people as they are ማየት ትጀምሪያለሽ። ያ የምታየው ነገር ነው to process። ግን ዋናው ነገር point ኡ ምንድን ነው? ያቺ ዘለበት ናት። ዘለበቷን እንይዛለን፣ climb እናደርጋለን። ቢያቅተን at least እዛው ግን ተንጠልጥለን እንቆይ ነው በቃ እያደረግን ያለ ነው እንጂ ሁሉም የምታዩ እኩል አቅም ኖሮት ጓደኛ ገብቶ ቤተሰብ ሳያጣ ሳይቸገር ሳይርበው እኛና ዋነኛው እኔ ልሻግርሽ የማልፈልገው የምትይዡ አላህን መንገድ ብቻ ነው። ሰዎች ላይ ምናምን የሚባለው ነገር ላይኖር ይችላል። So like if you hold that አንቺ እኮ የሚያዘው ሰማይና ምድርን የያዘው ፈጣሪ ነው። ሲፈልግ ሰውን ሂድና አስተምራት ብሎ ይልክልሻል። ሰውን አግዛት ብሎ የሚልክ ፈጣሪ እኮ ነው። Like who are we kidding? Like ከሁሉ ነገር በላይ የሆነ ፈጣሪ። እኔ ብታበይ ምን ሆነሽ ነው ቢሉኝ ከሰለምኩ በኋላ፣ በፊት አምላክ ፈጣሪ ምናምን ስላልነበረኝ ደረቴን ቅብርር ብዬ እኔ እኮ ፈጣሪ አለኝ፣ እኔ ፈጣሪ ባሪያ ሆኜ በምን አንሼ ነው? Like why እኔ box ኤ ውስጥ ጥንቅቅ ብዬ መግባት ነው ብቻ ለፈጣሪ መታዘዝ ያንን ነገር ልሁን እንጂ ምኑን አጥቼ ሰላሜን ካገኘው ከዚህ በላይ ምን አለኝ? ስለዚህ ለምን ፍርስርስ ብሎ የፈለገውን አይሆንም? So the only truth is absolute truth አንዱ አላህ ነው እና አላህ ጋር ያችን አንዷን ሻሃዳ ያዢ፣ ያችን ቃሏን ደግሞ ቀንሽን ሰዓትሽን ስቆጥሪ miss የምታደርጊው እሱ ጋር ነው፣ ከኔ አይደለም። ከአቡኪ ጋር ወይ ከኔ ጋር ምናምን አይደለም። Just missing out የፈጣሪን ደቂቃ በኋላ ታጥበሽ ሰላት አድርገሽ ፊቱ ለመቆም የምችበትን ላለመታ ዛሬ እኮ እንትን ብል ቤተሰቤ፣ ስራዬ፣ ህይወት የሚል አለ ለአንቺ ብቻ ሳይሆን ግን ያቺን promise በመግባትሽ ና ወደ መታዘዝ መግባት ነው፣ ሌላ አይደለም። አሁን ብዙ ሰው ላለመታዘዝ እያነከሰ ነው። ምክንያቱም እስልምና ጨዋታ አይደለምና እስልምና እንደሌለው ነገ ከነገ ወዲያ ያቺን promise ከገቡ በኋላ ይፈራሉ። ፍርሃት ያሁን ቢይዝ እኮ ሰው ቢርቅ ሰው ባይኖር ምናምን የምትይው ልብሽ I understand። ከሁሉ ነገር በላይ ግን ወደ መታዘዝ ነው የምትገቢው። ፈጣሪሽን አላህን እያመሰገንሽ እየተገዛሽ at the end ድረስ ለመኖር commitment ነው የምትገቢ። በቃ ለእኔ የምለው ያንን ነው። ስለዚህ ያንን ፍራቻ የምንይዘው who are we kidding? ፈጣሪ ፊት ላለመቆም ነው ቀነ ቀጠሮ የሚይዘው። እኔ አይ ካንት፣ እኔ እንኳን ሰው ሲያስጠብቀኝ አልወድም እንኳን ፈጣሪን። እና I wish ልባቸው ያን ፍንቅል ቢል ሁላችንም ግን ያው እንትን አለና don't worry, I understand፣ እረዳሻለሁ። እንደ family ብቻ ሳይሆን እንደ ሙስሊም እንደ normal ም ሰው anytime you're welcome። ሻሃዳ ብትይዢ ባትይዢ ለእኔ you are welcome anytime ማለት ነው። ብትይዢ ለማን ነው? አንቺ ነፍስሽን አዳንሻል። ለእኔ መቶሽን እናወራዋለን። At least በጀነት ሆነን ትዝ አለሽ አዲ እንደዚህ እኮ ተባብለን ነበር ብለን የምናወራ እንሆናለን። ባጣሽ ግን እዚህ ምድር ላይ አብረን ተጎራብተን በልተን ጠጥተን እንኖርና ስንጨርስ journey ያችንን መንገዳችን separate ይሆናል። እያዘንኩም ቢሆን separate ይሆናል our journey ማለት ነው። እና I wish ከደቂቃ በኋላ tick tock tick የምትለው የእሷ ባለቤት ነው አይደለሁኝም። ስለዚህ ፈጣሪ ስለሆነ ከዛ በላይ ደግሞ ጀግና ሞት አለ እና ከሱ በላይ ጀግና ሆኜ step አድርጌ ልረግጠው የምችለው ፈጣሪ መንገድ አንዱን ሲይዝ ላልፈው እችላለሁ፣ እንሻገራለን። እና አላህ ይምራሽ ቀጥተኛውን መንገድ። ኡስታዝ ገብተው እኔ ማውራቱ ተገቢ አይደለም። በጣም ነው የማከብርሽ። እኔ ጋር መጥተሽ ይሄንን በማድረግሽ መጨረሻ የምትይው ነገር ካለ በይና።
በጣም እድሉን ስለሰጠሽኝ ስለሰጣችሁኝ ሁላችሁንም በጣም ነው የማመሰግነው። ያው በሚያስፈልገኝ ነገር ሁሉ እንጠይቃችኋለሁ ማለት ታስፈልጉኛላችሁ። ሁሉም ሰው ያስፈልገኛል ከአምላክ ቀጥሎ ማለት ከአላህ ቀጥሎ ገበሻ ብዙ ነገሮች አሉ። ሻሃዳም ያስፈልጋሉ። አዎ።
Like right now? Oh, አላሁ አክበር። አቡኪ አለክ?
አዎ አለን። By the way አንድ ነገር እሺ ይሁን ብቻ ወሊላሂ አልሐምድ። በጣም የሚገርማችሁ ነገር ዛሬ ዘይት የመጣሁበት ዋና ርዕስና ዋና ዓላማዬ ልክ ቅድም አዲስና ዩስራ ሲያነሱት የነበረው ነገር ነበረ እና ሶስት point ኦችን ከእስልምና አንጻር እናነሳለን ብዬ ነበር። አንደኛው decision ነው። Decision making፣ rational mind መጠቀም፣ decision make ማድረግ። አልሐምዱሊላህ decision make አድርጋ እህታችን አሳይታናለች። ማሻአላህ፣ አላሁ አክበር፣ አላሁ አክበር። አዲስ ሻሃዳ ሲይዛት እስቲ።
እሺ፣ እኔ ግን እዚህ ባይሆን ደስ ይለኛል። Okay እሺ፣ መቼ ለታም okay, I'm just getting nervous. Okay ይቻላል። እናንተ ኡስታዝ ባሉበት እኔ ጥሩ ይሆናል። ይፍቀዱልኝ እንጂ መጀመሪያ ኡስታዝ መጀመሪያ እዚህ ቁጭ ብሎ እኔ አላደርገውም። ከተፈቀደልኝ ብቻ ነው።
ሻሃዳ ስታስይዢ by the way ሻሃዳ ሲይዢ ያልኩበት ዓላማና ሂሳብ ምንድን ነው?
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወሰላም ወበረካቱ።
እንዴት ናችሁ? ደህና ናችሁ? እንዴት አመሻችሁ? ማሻአላህ ተባረከላህ። ቤተሰቦቻችን ሰላም ናችሁ ወይ? ማሻአላህ ተባረከላህ። ሐቂቀተን እየተከታተልኩ ነኝ ከጧት ጀምሬ እስካሁን ድረስ። ማሻአላህ ደስ የሚል ውይይት ነው ያለው። ጀዛኩሙላህ ኸይረን። እንግዲህ ያው እህታችን አዲስ ወደ እኔ እያመጣችሁ ነው። አንቺ ነሽ ማስደረግ የምትችይው። Already ይህንን የሸሃዳ አደራረግ አውቀሽዋል፣ meaning ኡ አውቀሽዋል። እህታችን ራሷ ችለዋለች፣ ተናግረዋለች። አረብኛው ነው እንጂ የቀረው በአማርኛ ገልጸዋለች። እኛ በአረብኛ ካስነበብን በኋላ ተመልሰን በአማርኛ ምን ደግሞ አውቀውት እንዲተቀብለውት መሆናቸውን ለማረጋገጥ ተብሎ ነው እንጂ በአረብኛ ከተደረገ አንዴ በቂ ነው። ስለዚህ አንቺ already አውቀሽዋል። ዋናው ተዋናይ አንቺ ነሽ እና ያለሽው እዚህ፣ እኔም አፉ ብዬሻለሁ። ወንድሞች እዚህ ያሉ ሁሉም ማሻአላህ ተባረከላህ፣ አላህ ይጅዚኩም ኸይር። እኔ በጣም የምወዳችሁ ወንድሞች ናችሁ። ሌላ ፕሮግራሜን ከጨረስኩኝ በኋላ መጥቼ እናንተ ጋር እግራችሁ ስር ሁኜ ነው የማዳምጠው እስከ መጨረሻ። ስለዚህ ባረከላሁ ፊኩም ጀዛኩም ላሁ ኸይረን። ያው እንደምታውቁት ነው ነቢይ ሰለላሁ ዐለይሂ ወሰለም የሚሉት ነገር አለ፣ لأن يهدي الله بك رجلا واحدا خير لك من حمر النعم ይላሉ።
በአንተ ሰበብ እንደምንም ተብሎ አንድ ሰው ወደ ትክክለኛው መንገድ የተመራ ከሆነ ቀያይ ግመሎችን ለአላህ ብለህ ከምትሰጣቸው ሰደቃ ይሄ የበለጠ ነው ይላሉ። በል ከዛም አልፎ ቁርአን ومن أحياها فكأنما أحيا الناس جميعا፣ በእናንተ ሰበብ አንድ ሰው እውነተኛ የሆነውን እምነት የተቀበለ ከሆነ የዓለም ሕዝብ እንዳዳናችሁ ነው አጅሩ አላህ ስብሐነሁ ወተዓላ ዘንድ የምታገኙት። እህታችን አሁን ማሻአላህ ብዙ አስተምራችኋታል፣ ብዙ አስረድታችኋታል። እኔ ብዙ ጊዜ እከታተላለሁ። እዚህ ሐቂቀተን ሌላ ቦታ ከምቀመጥ እዚህ ተቀምጬ ብዙ የምማራቸው ነገራቶች አሉና በጣም ደስ የሚል ነው። በጣም ብዙ አስተማሪዎች አላችሁ። ፉላን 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 ብዬ መጥቀስ አልችልም። ምናልባት አንድ ሁለት አንስቼ አንዱን ካስቀረሁት ትንሽ የሆነ ስሜት ስለሚሰማኝ ሁላችሁንም በአጠቃላይ እዚህ ያላችሁ ባረከላሁ ፊኩም፣ አድማጮችም አስተማሪዎችም አላህ ያበርታችሁ። ስለዚህ ወደ ስራው ግቢ ብለውሻል። ግቢ ወደ ስራው። ባረከላሁ ፊክ።
ከዛ በፊት ግን አዲስ ቀደም by the way በቃ በውስጥ አውሩ ምናምን ያልኩት almost ሻሃዳውን ብለዋለች እና የዑለማዎች ሁክም ደግሞ አንድ ሰው በአላህና በመልእክተኛው አምናለሁ ካለ በቃ just ብሎታል ማለት ነው። ግን ያንን officially አጽድቂላትና እንትን በያት።
I'm just getting nervous እና በጣም ደስ ብሎኛል። Okay፣ እህታችን የመጀመሪያ ስምሽ ማን ነበረ?
ትዕግስት።
Okay፣ አለሽ?
አለው።
Okay, so እኔን ተከተይኝና መጀመሪያ በአረብኛ እንላለን፣ ከዛ በኋላ በአማርኛ እንላለን። Okay, so አሽሃዱ አለሽ? አለሽ?
ትንሽ ጠብቂያት፣ ኔትወርኩ ሊሆን ይችላል።
Okay፣ እሺ። ስትመለሽ ተመልሻለሁ በይኝ ካለች። ዩስራ አለሽ?
ዋይፋይ ተቋርጦ ነበረ።
It's okay። አሁን ተመልሰሻል?
አለው።
እሺ፣ አብረን እንላለን።
አዎ፣ ተመልሻለሁ። አለው።
አሽሃዱ
አሽሃዱ
አነ
አና
ላኢላህ
ላኢላህ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አና ሙሐመደን
አብዱልሁ
አብዱልሁ
ወረሱልሁ።
ወረሱሉሁ።
በአማርኛ ደግሞ እንላለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ከአላህ በስተቀር
ከአላህ በስተቀር
በእውነት የሚመለክ አምላክ
በእውነት የሚመለክ አምላክ
አለመኖሩን እመሰክራለሁ።
አለመኖሩን እመሰክራለሁ።
ነቢዩ መሐመድም
ነቢዩ ሙሐመድም
የአላህ መልእክተኛና